ሰላም፣ እንዴት ናችሁ? ዛሬ Windows 10 እንዴት አድርገን download ማድረግ እንዴት እንደምንችል ለማሳያችሁ እዚህ ላይ Windows 10 ብላችሁ search ታደርጋላችሁ ማንኛውም browser ላይ ገብታችሁ ማለት ነው። ከዛ የሚመጣላችሁ ማይክሮሶፍት አማራጭ የመጀመሪያውን ትነካላችሁ ማለት ነው። Then እዚህ ላይ download የሚል ይመጣላችኋል። እዚህ ላይ download now የምትሏን click በምታደርጉበት ጊዜ የሚሰጣችሁ ሜጋባይት በጣም ዝቅተኛ ሜጋባይት ነው። እዛው ላይ upgrade እንድታደርጉት ነው የሚያዛችሁ ማለት ነው። ስለዚህ ይሄንኛውን አትጠቀሙ። እዚህ ላይ right click ታደርጉና ማንኛውም ቦታ ላይ right click ስታደርጉ inspect የምትሏን ስትመጣላችሁ ይችን የኮምፒውተር ምልክቷን አንድ ጊዜ click ታደርጓትና እዚህ ላይ የምትፈልጉትን ስልክ አይነት type ትመርጣላችሁ ማለት ነው። Then ከመረጣችሁ በኋላ እዚች refresh ታደርጉታላችሁ። ኮምፒውተራችሁን refresh ስታደርጉ እዚች ላይ X የምትሏን አንድ ጊዜ click በምታደርጉበት ጊዜ full screen ይሆንላችኋል። ከዛ ወደ ታች ስትሄዱ ይሄ ይከፍትላችኋል ማለት select edit የሚል አለ። ከዛ Windows 10 multi edit iOS የሚለውን confirm ስትሉት validate your request ይልና search ያደርግላችኋል። ትጠብቁታላችሁ የተወሰነ። Then ምንድን ነው የሚያደርግላችሁ? Select product language ይላችኋል። እዚህ ላይ language ኣችሁን ትመርጣላችሁ። ደስ ያላችሁ ነው። እኔ international English ብዬዋለሁ። Confirm ትሉታላችሁ። አሁንም request ያደርገዋል request ኣችሁን ማለት ነው። እዚህ ላይ የእናንተን የ Window type ማለት ነው 64 ነው፣ 32 ነው፣ 64 ነው የሚለውን ትመርጣላችሁ ማለት 64 ከሆነ ይሄው 5.7 GB ነው ማለት ነው። እሱን download ታደርጉታላችሁ። እሱን download ታደርጉታላችሁ። 32 byte ከሆነ ወይም 84 byte ከሆነ የታችኛውን ትነኩታላችሁ ማለት ነው። በቀላሉ እንደዛ አድርጋችሁ download አድርጋችሁ ፋይሉን በሲዲም እንዲሁም ደግሞ በ flash አድርጋችሁ መጫን ትችላላችሁ ማለት ነው።